ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የምሽቱ ዜና ቀዳሚ ርዕሶቹን አስቀድሞ ጀምሯል። ጌታቸው ይግዘው ነኝ፣ አብራችሁን ሁኑ። የእምነት ተቋማት ምዕመኑን በስነ ምግባር በማነጽና መልካም እሴቶችን በማጎልበት እያደረጉት ያለውን ጥረት ሊያጠናክሩ ይገባል ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምስረታ አንደኛ ዓመት የምስጋና ዝግጅት ተካሂዷል። ይድነቃቸው ሰማው ያዘጋጀውን ሰለሞን ጸጋዬ እንደሚከተለው ያቀርበዋል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሕዝብ ተወካዮች ምክር ቤት ሕጋዊ እውቅና ካገኘ ጀምሮ በርካታ ስራዎችን አከናውኗል። ካውንስሉ የተቋቋመበትን አንደኛ ዓመት በማስመልከት የምስጋና ዝግጅት አካሂዷል። በስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የእምነት ተቋማት መልካም ተግባራትን በማከናወንና ትውልድን በመቅረጽ እያበረከቱ ያለውን አስተዋጽኦ አድንቀዋል።
የወንጌል አማኞች አብያተ ክርስቲያናት ወንጌልን ለዜጎች ከማዳረስ ጎን ለጎን ትምህርት እንዲስፋፋ፣ ልማት እንዲጠነክር ያደረጋችሁት የረጅም ዘመን ትግል የሚዘነጋ አይደለም። በእናንተ ከተመሰረቱ ትምህርት ቤቶች የተማሩ ወጣቶች በአንድም ሆነ በሌላ በሀገራችን ፖለቲካዊ፣ ኢኮኖሚያዊም ሆነ ማህበራዊ ሕይወት አሻራቸውን አሳርፈው ያለፉም ሆነ አሁንም በማሳረፍ ላይ ያሉ በርካታ ናቸው። በየአብያተ ክርስቲያናቱ ተምረው ቤተ ክርስቲያናቸውንም ሆነ ሕዝባቸውን ባላቸው አቅም ወደ ልማት የሚመሩ በርካታ ክቡር ኢትዮጵያውያን አሉ።
ካውንስሉም በቀጣይ በሀገር ልማት ምዕመኑንና ወጣቱን በስነ ምግባር በማነጽ መልካም ዜጋ የማፍራት ስራውን ሊያጠናክር ይገባል ሲሉ አሳስበዋል።
ሁሉም እምነቶች ሰላምን፣ አብሮ መኖርንም ሆነ የሰው ልጅን ክብር እና ልዕልና እንደ ማስተማራቸው ሁሉ በሀገራችን ሰላምና ልማት ለማምጣት ያላቸው ሚና በሌላ መንገድ በቀላሉ ሊተካ የማይችል ነው። ከመንፈሳዊ አገልግሎት በተጨማሪ ቤተ እምነቶች የሚያደርጉት ሁሉ ዛሬም መንግስት ያለበትን ውሱንነት በመሙላት ለምታከናወናቸው ተግባራት ያለኝን አክብሮት ለመግለጽ እወዳለሁ። ይህንን ተግባር በተናጠልም ሆነ ከሌሎች የሃይማኖት ተቋማት እና በጋራ ታጠናክሩት ዘንድ አደራ ለማለትም እፈልጋለሁ።
የካውንስሉ ምክትል ፕሬዚዳንት ቄስ ዶክተር ዮናስ ይገዙ ካውንስሉ የአደረጃጀት፣ የአባላትን ማሰባሰብና ሌሎችንም ስራዎች ማከናወኑን ጠቅሰው በቀጣይ የሚጠበቅበትን ኃላፊነት ለመወጣት በቁርጠኝነት ይሰራል ብለዋል።
የሕዝቦቻችንን አንድነትና አገራዊ ማንነት የሚፈታተኑ ክስተቶች እየተስተዋሉ ባሉበት በዚህ ወቅት የአገሪቱን ሕዝብ ወክለን ከፊት ይልቅ በጸሎትና በምክር መትጋት ይጠበቅብናል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ካውንስሉ የአብሮነትና ሌሎች በጎ ተግባራትን እንዲያጠናክር ጥሪ አቅርበዋል።
የእምነት ተቋማት ምዕመናኖቻቸውን በሰላም በአብሮነት መንገድም እንዲመላለሱ ሲተጉ ኢትዮጵያውያን በጽኑ መሰረት ላይ ለማጽናትና የምንሳሳለትን ሰላም ለማስፈን እንደሚቻለን እሙን ነው። አስተምሯችሁ ፍትህ፣ እኩልነት፣ ቅንነትና ቀናይነት፣ አብሮነት፣ እርቅና ይቅርታ ላይ የቆሙ ስለሆኑ ሀገርና ሕዝብ ሲስት የሀገሩም የሕዝቡም ሕሊና እናንተ ናችሁ። እናንተ እያላችሁ ሰላም ሊርቀን፣ እርቅ ሊከብደን፣ ይቅርታ ሊተናነቀን አይገባም። የሚመከረውን መክራችሁ፣ የሚወቀሰውን ወቅሳችሁ ሰላማችንን በማቅረብ ሂደት የማይተካ ሚና አላችሁ።
የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የኢትዮጵያን ዘላቂ ሰላም ለማረጋገጥ ካውንስሉ ከምዕመኑ ጋር በጋራ ሊሰራ ይገባል ብለዋል።
ለሃይማኖት ሰውም ሆነ ተቋም ከሀገር የሚቀድም አጀንዳ አይኖረውም። ሁላችንም ከመቼውም በላይ ስለ ኢትዮጵያ ሰላም፣ ስለ ሕዝቦቿ ደህንነት አበክረን አንድ ላይ ልንሰራ ይገባልና በዚህ ዘንድ ሁላችንም ልንሰባሰብ፣ አብረን ልንሆን፣ ልንተባበር፣ ልንከባበር፣ ልንተጋ ያስፈልጋል።
በሥነ ስርዓቱ ላይ ከፍተኛ የመንግስት የስራ ኃላፊዎችና ምዕመናን ተገኝተዋል።
በምስጋና ፕሮግራሙ ላይ የተገኙ የካውንስሉ ኃላፊዎችና ምዕመናን ካውንስሉ እንዲጠናከር ቅንጅታዊ አሰራር ወሳኝ መሆኑን ገልጸዋል። አስተያየቶቹን ሪፖርተራችን ይድነቃቸው ሰማው አሰባስቧቸዋል። ተከታትለን እንመለስ።
በሀገር ደረጃ የጎላ ስራ በአንድነት ለመስራት በሰላም ግንባታው የሕዝቦቻችንን አንድነት በማጠናከር ዙሪያ ላይ በእቅዳችን ውስጥ ይዘን ነው እየሰራን ያለ ነው። ወጣቱ ትውልድ በተለይ ለሀገሩ ሰላም፣ ለሀገር አንድነት ይበልጥ ተሰባስቦ እንዲመካከር ፕሮግራሞችን አዘጋጅተናል። ተቀራርበው መመካከር፣ ምን እናድርግ፣ እንዴት አብረን እንደግ፣ እንዴት አብረን በሀገራችን ሰላምን እንገንባ የሚለው ትውልዱ የነገ መሪ ስለሆነ እንዲገናኝ የተለያዩ ፕሮግራሞችን አዘጋጅቶ
የወንጌል አማኙ ምዕመናን በተናጠል የሚሰሯቸው በርካታ የልማት ስራዎች አሉ። ከዚህ በኋላ ዋነኛው ዓላማችንና አጀንዳችን በተናጠል ስንሰራ የነበረውን የሰላምና የልማት ስራዎች በሰላም እሴት ግንባታ ላይ፣ በአብሮነት ላይ፣ በመከባበር ላይ ጠንካራ ማህበረሰብ በመፍጠርና በተለይም በወጣቶች ረገድ ልማታዊ ወጣት እንዲስፋፋ በማድረግ ይሄ እዚህ የተሰበሰበው እና በካውንስሉ የታቀፉት የወንጌል አማኞች ምዕመናን በጋራ ለመስራት ጥሪያችንን እናቀርባለን።
ኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ያሉ አማኞች ለሀገራቸው ሊያቀርቡት የሚገባውን ሰላም፣ አንድነት፣ ፍቅር፣ መተሳሰብ፣ መልካም ማድረግ የበለጠ በጋራ እንዲሰሩ ትልቅ ጥቅም አለው። ሀገር ደግሞ በሕዝቧ ነው የምታድገው። ሀገር ደግሞ የምትኖረው እግዚአብሔርን ስትፈራ ነው። እግዚአብሔርን የሚፈራ ሕዝብ ያላት ሀገር በእግዚአብሔር ትወደዳለች።
ይሄ የተቋቋመ የሃይማኖት ተቋም ህብረተሰቡን ከጥላቻ እንዲርቅ፣ ከጠብ እንዲርቅ፣ በእግዚአብሔር ታምኖ ሀገሩ ላይ መስራት የሚገባውን ነገር በእውነት እንዲሰራ፣ ወጣቱን ከጥፋት እንዲከለከል ማስተማር ከሃይማኖት ተቋሙ ይጠበቃል። ከዚህ ከካውንስሉ የሚጠበቁ ሰፊ ነገሮች አሉ።
በኦሮሚያ ክልል ምርታማነትን ለማሳደግ የተጀመረው ዘመናዊ የግብርና መሳሪያዎችን በስፋት የመጠቀም ባህል ወደ ሌሎች ክልሎችም ሊሰፋ እንደሚገባም ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሻሸመኔ የሚገኘው ኬኛ የግብርና መሳሪያዎች ማምረቻ ማዕከል በጠቅላይ ሚኒስትሩ ተጎብኝቷል። አሊ ደደፎ።
የግብርና ምርትና ምርታማነትን ለማሳደግ የኦሮሚያ ክልል ለግብርና መካናይዜሽን ስራ ትኩረት ሰጥቶ በመስራት ላይ ይገኛል። በክልሉ በሻሸመኔ ከተማ ኬኛ የግብርና መሳሪያዎች ማምረቻ ማዕከል ለክልሉ አርሶ አደሮች ለእርሻ አገልግሎት የሚውሉ ትራክተሮችንና ኮምባይነሮችን ከውጭ ሀገር በማስመጣት በማዕከሉ በመገጣጠም ለአርሶ አደሮቹ በማቅረብ ላይ ይገኛል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ ማዕከሉን ጎብኝተዋል። በኦሮሚያ ክልል ምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ኃላፊ የሆኑት ዶክተር ግርማ አመንቴ ክልሉ ለግብርና መካናይዜሽን ስራ ትኩረት ከሰጠ ወዲህ የግብርና ምርታማነት እያደገ መሆኑን ተናግረዋል።
Tiraaktara 60n kan jalqabne bara kana marsaa duraatiin tiraaktara 310 kennine amma tiraaktaroota 1000 ajajamanii warri isin amma argitan kun
ከአንድ ዓመት በፊት በ60 ትራክተር ነበር የጀመርነው። ዘንድሮ በመጀመሪያው ዙር ከ900 በላይ ትራክተሮች ለአርሶ አደሮቹ አከፋፍለናል። አሁን ተጨማሪ 1000 ትራክተሮችን ነው ለአርሶ አደሮቹ ለማከፋፈል የተዘጋጀ ነው። በዚህም በክልሉ በኩታ ገጠም የእርሻ ስራ 2.2 ሚሊዮን ሄክታር መሬት ታርሷል። በሚቀጥለው ደግሞ 3.5 ሚሊዮን ሄክታር መሬት ለማረስ እቅድ ይዘናል። ይህም ክልሉ በሜካናይዜሽን የማረስ አቅሙን 30% ያደርሰዋል።
ከልዑኩ ጋር ጉብኝት ያደረጉት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው ማዕከሉ ለሀገራችን እድገት ተስፋ ሰጪ መሆኑን ተናግረዋል።
ከሁሉ በላይ ብዙ ዓመታት ለፍተን ብዙ ውጤት ያላገኘ ነው እና ኢትዮጵያ ውስጥ በጣም ተወዳጅ የሆነው የኢትዮጵያዊው ሰብል የሆነው ጤፍ ማምረት ስራው በጣም አስቸጋሪና አድካሚ ከነበረበት ሊሸጋገር እንደሆነ አሁን አይቻለሁ። ይሄ በጣም ትልቅ ተስፋ የሚሰጥና እውነትም በጣም ደስ የሚል ነገር ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ለሀገራችን መካናይዜሽን ስራ እድገት ማዕከሉ ወሳኝ መሆኑን ተናግረዋል።
ትራክተር እዚህ ይገጣጠማል። ትራክተሩ በጣም ብዙ accessory ዎች አሉት። ድንች ይዘራል፣ ድንች ይሰበስባል። ለመጀመሪያ ጊዜ ነው ያየሁት። ጤፍ በጣም አስቸጋሪ ነው፣ የእርሻ ስርዓቱ አድካሚ ነው። ነገር ግን ጤፍ የሚዘራ፣ ጤፍ የሚኮተኩት፣ የሚያጭድ ማሽንም መገጣጠም ተችሏል እዚህ። ይሄ ለኢትዮጵያ አርሶ አደሮች በጣም በጣም ተስፋ ሰጪ ነው። አርሲ በእርሻ ይታወቃል እና ትራክተር ሙሉ በሙሉ ካገኘ፣ በአመት ሁለት ሶስት ማምረት ከጀመረ በምግብ ራስን መቻል የሚባለው ጉዳይ የሚሳካ መሆኑን የሚያሳይ ነው።
በኦሮሚያ ክልል የተጀመረው የግብርና መካናይዜሽን ስራ ወሳኝ በመሆኑ በሌሎች ክልልም እንዲስፋፋ የፌዴራል መንግስት አስፈላጊውን ድጋፍ እንደሚያደርግ ጠቅላይ ሚኒስትሩ ተናግረዋል።
በጣም በጣም ደስ ብሎኛል። ተስፋ ማድረግ ያለው የፌዴራል መንግስት የጀመረውን ድጋፍ ያጠናክራል። የኦሮሚያ በክልል ብቻ ሳይሆን ሌሎች ክልሎችን በማገዝ ግብርናን እንደ ሀገር መለወጥ ላይ ሰፊ ስራ ይጠበቅበታል። እዚህ ያየነውን መልካም ተሞክሮና መልካም ውጤት ወደ ደቡብ፣ ወደ አማራ፣ ወደ ቤኒሻንጉል፣ ወደ ጋምቤላ እያስፋፋን lowland ላይ የሰራን ከሄድን በ5 ዓመት ውስጥ ከምግብ ጋር የሚያያዘው ጉዳይ ፋይል ዘግተን ልመናና ጭቅጭቅ ልናቆም ስለምንችል ጀማሪ መሆናችንን አውቃችሁ በርካታ ሳትቆሙ ጥረት ካደረጋችሁ በ5 ዓመት ውስጥ ተአምር እንሰራለን። በርቱ። በጣም ደስ ብሎናል። እናግዛችኋለን ለማለት እንፈልጋለን።
በመጪው ክረምት ለሚካሄደው ሶስተኛ ዙር የአረንጓዴ አሻራ መርሃ ግብር የችግኞች ዝግጅት እየተካሄደ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የግብርና ሚኒስቴር በ2013/14 የምርት ዘመን ለሚከናወነው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ የሚተከሉ 6 ቢሊየን፣ ለጎረቤት ሀገራት 1 ቢሊየን እንዲሁም በማጓጓዝና በተለያየ ምክንያት የሚበላሹ ችግኞችን ለመተካት ተጨማሪ 1 ቢሊየን በድምሩ 8 ቢሊየን ችግኞችን እያዘጋጀ መሆኑን መግለጹ ይታወሳል። ወደ 40 ሺህ የሚጠጉ የችግኝ ጣቢያዎች መዘጋጀታቸው ሚኒስቴሩ ያስታወቀ ሲሆን የሚተከሉ ችግኞች ለደን ሽፋን፣ ለምግብነትና ለቀርከሃ ቁሳቁስ ምርት የሚውሉ መሆናቸውም ተነግሯል። ቀጣዩን የአረንጓዴ አሻራ መርሃ ግብር ለማከናወን ለክልሎች ወደ 60 ሚሊየን ብር በጀት ተይዟል። ባለፉት የአረንጓዴ አሻራ መርሃ ግብሮች የተተከሉ ችግኞች ከ80% በላይ እንደጸደቁ የግብርና ሚኒስቴር ማስታወቁ የሚታወስ ነው።
የባንክ ስራ ለአካላችን ሕይወት እንደሚሰጥ የደም ስር ነው።
ለዘመናት ከሕዝባችን ጋር ነበርን። ሌሎች ለነጻነታቸው በጀብድ በሚፋለሙበት በዚያን ዘመን እኛ የምስራቅ አፍሪካን የባንክ ኢንዱስትሪን አበልጽገን በጅቡቲና ካርቱም ዘምነን ታይተናል። ያኔ በዚያን ጊዜ እነዚህ የሀገር ሀብቶች ተመስርተው ወደ ሥራ ሲሰማሩ እኛ የፋይናንስ ደጀን ነበርን። በዘመናት የሥራ ውጤት ከሚሊዮን ተነስተን በስኬት ታጅበን ለትሪሊዮን ተጠግተናል። ሀገር ስትበለጽግ፣ ስታድግ፣ ስትመነደግ ከፊት እንዳለን ስለምናውቅ 28 ሚሊዮን ቤተሰቦቻችንና 64 ሺህ ከሚሆኑ ትጉሃን ሠራተኞቻችን ጋር እንኮራለን። ክፉንም ደጉንም ጊዜ ያሳለፍነው ከእናንተ ጋር ነው። በእነዚህ ዘመናት ሁሉ ሚሊዮኖችን ለስኬት አብቅተን በሽልማት ታጅበን 267 ከሚሆኑ የምስራቅ አፍሪካ ባንኮች ቀዳሚ ሆነናል። ጉዟችን ወደ ላይ ነው፣ ወደ ከፍታው፣ ወደሚሆነው፣ ወደሚቻለው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በጋምቤላ ክልል በ25 ሚሊዮን ብር ወጪ የተገነባው የኡንጎጊ የፀሐይ ኃይል ማመንጫ ፕሮጀክት ተመረቀም። ፕሮጀክቱ 175 ኪሎዋት የኤሌክትሪክ ኃይል የማመንጨት አቅም እንዳለው ተገልጿል። ሚፍታህ አብዱልቃድር።
በጋምቤላ ክልል በኡንጎጊ ከተማ የተገነባው የፀሐይ ኃይል ማመንጫ ፕሮጀክት ከዓለም ባንክ በተገኘ ድጋፍና በመንግስት በጀት ከ25 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል።
ፕሮጀክቱ 175 ኪሎዋት የኤሌክትሪክ ኃይል በማመንጨት 1000 ያህል አባወራዎችን ተጠቃሚ ማድረግ የሚያስችል አቅም ያለው ነው ተብሏል። የአፍሪካ ሪጅናል ማዕከል ማናጀርና የፕሮጀክቱ ዋና ስራ አስኪያጅ ኪየጂንግዠን የፀሐይ ኃይል ማመንጫው በተያዘለት ጊዜ እንዲጠናቀቅ በየደረጃው ድጋፍ ያደረጉ አካላትን አመስግነዋል።
We would like to express our appreciation for the Gambela government.
የጋምቤላ ክልል መንግስት ከጎናችን በመሆን ይህንን ፕሮጀክት እንድናጠናቀቅ ድጋፍ በማድረጉ አሁን ላይ ማህበረሰቡን የተሻለ ሕይወት እንዲኖር የሚያስችል የኃይል አቅርቦት ተደራሽ አድርገናል።
የክልሉ ርዕሰ መስተዳድር አቶ ሙዱ ጁሉ ፕሮጀክቱን ባስመረቁበት ወቅት ክልሉ ፍትሐዊ የመሰረተ ልማት አቅርቦት ተነፍጎት እንደነበር ተናግረዋል። ለአገልግሎት የበቃው አማራጭ የፀሐይ ኃይል ማመንጫም በክልሉ የኤሌክትሪክ ኃይል ተጠቃሚ አካባቢዎችን ቁጥር ወደ 76 ከፍ ያደረገ ነው ብለዋል።
ይህ አዲስ የሞቢ የሶላር የኤሌክትሪክ ኃይል ማመንጫ ጣቢያ የከተማዋ ነዋሪ ህብረተሰብ ለግልና ለመንግስት ተቋማት አገልግሎት መስጠት የሚችል በመሆኑ ለወረዳ ማህበራዊና ኢኮኖሚያዊ እድገት ትልቅ አስተዋጽኦ ያለው በመሆኑ እጅግ በጣም ደስ ብሎናል። በክልላችን ወደ 76 ከተሞች የኤሌክትሪክ አገልግሎት ተጠቃሚ ሆኗል።
የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ የተለያዩ አማራጮችን በመጠቀም ፍትሐዊ የኤሌክትሪክ አቅርቦት ተደራሽ ለማድረግ እስካሁን በተደረገው ጥረት ከ7000 በላይ ከተሞችን ተጠቃሚ ማድረግ ተችሏል ነው ያሉት።
ከዋናው የኃይል ቋት ወይም grid በርቀት ላይ የሚገኙ የህብረተሰብ ክፍሎችን በአማራጭ የፀሐይ ኃይል ተጠቃሚ ለማድረግ ትኩረት ሰጥቶ እየሰራ ይገኛል። አሁን በተደረገው ከፍተኛ የኤሌክትሪክ የማዳረስ ስራ 7330 ከተሞችን ተጠቃሚ ለማድረግ ተችሏል።
በቀጣይነትም ሁሉም የአገሪቱ ዜጎች የኤሌክትሪክ ኃይል ተጠቃሚ እንዲሆኑ ለማስቻል በትኩረት እንደሚሰራም የአገልግሎቱ ዋና ስራ አስፈጻሚ ተናግረዋል።
ወደ 35% የሚሆነው የሀገሪቱ ህዝብ ከእንደዚህ አይነት ከ off grid solution ወይም አማራጭ ቴክኖሎጂን በመጠቀም ተጠቃሚ ለማድረግ እቅድ ተይዞ በእንቅስቃሴ ላይ እንገኛለን።
የአካባቢው ነዋሪዎች በበኩላቸው የአገልግሎቱ ተጠቃሚ በመሆናቸው መደሰታቸውን ተናግረዋል። በጋምቤላ ክልል ለአገልግሎት የበቃው የፀሐይ ኃይል ማመንጫ በአገሪቱ ከዋናው የኤሌክትሪክ መስመር ርቀው የሚገኙ አካባቢዎችን ተደራሽ ለማድረግ በግንባታ ላይ ከነበሩ 12 ፕሮጀክቶች አንዱ መሆኑ ተገልጿል። ለኢቢሲ ለተጠናከረው ሪፖርት ሚፍታ አብድልቃድር ከጋምቤላ።
የዓለም ባንክ በሶማሌ ክልል የሚገኙ ተፈናቃዮችን መልሶ ለማቋቋም እንደሚሰራ አስታወቀም። የድርጅቱ የኢትዮጵያ ዳይሬክተር ኦስማኔ ዲሆኔ፣ የሴቶች ሕጻናትና ወጣቶች ሚኒስትር ፊልሰን አብዱላሂና የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ከተፈናቃዮች ጋር ተወያይተዋል። ቴዎድሮስ ታደሰ።
በኢትዮጵያ የዓለም ባንክ ዳይሬክተር ኡስማኔ ዲሆኔ፣ የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስተር ፊልሰን አብዱላሂ፣ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ ሙሀመድና የክልሉ ከፍተኛ አመራሮች በሶማሌ ክልል የሚገኘውን የቆሌጂ ተፈናቃዮች መጠለያን ጎብኝተዋል። በጉብኝቱም በመጠለያው የሚገኙ ተፈናቃዮች በአካባቢው ከሰፈሩ ጊዜ አንስቶ እየገጠማቸው የሚገኘውን ችግር አንስተዋል።
Dowladdu aad iyo aad bay maaragtay karaankeeda u dadaalaysaa, waana ku mahadsan yihiin።
እዚህ ከመጣን ጀምሮ የክልሉ መንግስት የተቻለውን ሁሉ በሬሽን፣ በውሃ፣ በትምህርት ቤትና በመሰል ድጋፎች እያገዘን ይገኛል። ሆኖም እዚህ ያለው የሰው ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ ድጋፉ ከሰው ቁጥር ጋር አልተመጣጠነም። ስለዚህ ለጋሽ አካላት የተቻላቸውን እንዲያደርጉልን ነው የምንፈልገው።
Intaasoo xagga hooyooyinka dhibaatada meesha ka haysataa.
እዚህ የሚኖሩ እናቶች ለብዙ ችግሮች እየተጋለጡ ነው። ጠዋት ተነስተው ጋራ ወጥተው እንጨት ከመልቀም አንስቶ በቤት ውስጥም ከፍተኛ ጫና እየደረሰባቸው ነው። በተለይ በተራራው ላይ በአፈር መናድ ሳቢያ የመውደቅ አደጋ እያጋጠማቸው ነው። ስለዚህ በዘላቂነት የምንሰፍርበትና የተሻለ ሕይወት የምንመራበት ሁኔታ ቢመቻችልን ጥሩ ነው።
Hadda ka hor Midowga Yurub baa noo yimid, Maraykankaa noo yimid, Jaynaha noo yimid.
ከዚህ ቀደም ከሀገር ውስጥም ሆነ ከሀገር ውጭ የሚገኙ ለጋሽ ድርጅቶች መጥተው አይተውናል። ዘላቂ መፍትሄ ሊሰጠን የሚችል ግን ማንንም አላገኘንም። ዛሬ የዓለም ባንክ ተጠሪ እዚህ ተገኝተዋል። ስለዚህ እርስዎ ከክልሉ አመራሮች ጋር ተወያይተው ዘላቂ መፍትሄ እንዲፈልጉልን ነው የምንጠይቀው።
በኮሌጅ የተፈናቃዮች መጠለያ 100,000 የሚጠጉ ተፈናቃዮች እንደሚገኙ የገለጹት የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ ሙሀመድ አሁን ላይ ጥናትን መሰረት በማድረግ ችግሩን ለመቅረፍ እየሰሩ እንደሚገኙ ተናግረዋል። በ2 ዓመት ተኩል ጊዜ ውስጥ በክልሉ ከሚገኙ 1 ሚሊዮን በላይ ተፈናቃዮች መካከልም 400 ሺህ ለሚጠጉ ሰዎች ዘላቂ መፍትሄ መሰጠቱን የገለጹት ምክትል ርዕሰ መስተዳደሩ ችግሩን ሙሉ ለሙሉ ለመቅረፍ የባለድርሻ አካላት እገዛ ያስፈልጋል ብለዋል።
የዛሬ 2 ዓመት ተኩል ወደ ከ1 ሚሊዮን በላይ ነው የነበረው በክልላችን ያለው ተፈናቃይ። አሁን ወደ 700 ምናምን ወርዷል። 700 ሺህ ምናምን ወርዷል። ምክንያቱም ወደ 400 ሺህ የሚሆን ተፈናቃዮች ተመልሷል። ወደ ሄደው ዘላቂ መፍትሄ አግኝቷል። ይሄ 700 ሺህ ለመመለስ ደግሞ ባለድርሻ አካላት እገዛ ያስፈልጋል። የፌዴራል መንግስት፣ የልማት አጋሮቻችን፣ የሰብአዊ መብት ድርጅቶች፣ የ humanitarian agencies እነዚህን ሁሉ አስተባብረን የሆነ ጥናት አድርገን ከፍተኛ የሆነ ገንዘብ ነው የሚፈልገው። በክልል አቅም እንግዲህ በየጊዜው የቻልነውን የመለስ ነው ያለነው።
የኢፌዴሪ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላይ በበኩላቸው በእንዲህ አይነት ሁኔታ ሴቶችና ህጻናት ዋነኛ ተጎጂ መሆናቸውን በመግለጽ ለዚህ መፍትሄ ማበጀት ጊዜ ሊሰጠው አይገባም ብለዋል።
በዋናነት የህጻናትና የሴቶች ችግር ሁሌም ችግር ሰለባ የሚሆኑት እነሱ ናቸው። እዚህም በዚህም ጉዳይ ስናይ እነሱ ናቸው ትልቁ ተጎጂ። ትምህርት አያገኙም፣ ጤና አያገኙም፣ የፈለጉትን accessibility ለሁሉም ነገር አያገኙም እና ያንን መፍትሄ መክፈት ትልቅ አስፈላጊ ነውና።
በኢትዮጵያ የዓለም ባንክ ዳይሬክተር ኡስማኔ ዲዮኔ በበኩላቸው ችግሩን ለመቅረፍ ከሚመለከታቸው አካላት ጋር በጋራ እንሰራለን ብለዋል።
And I do heard all the challenges which they raised. And I think every single one deserves a better life.
እዚህ የተነሱትን ችግሮች በሙሉ ሰምቻለሁ። እዚህ ያላችሁ በተለይም ሴቶችና ህጻናት የተሻለ የመኖሪያ ቦታ ያስፈልጋችኋል። ችግሮቹን በዘላቂነት ለመፍታትም ከክልሉና ከፌዴራል መንግስት ጋር በጋራ እንመክራለን። እርግጠኛ ሆኜ የምነግራችሁ ጉዳዩን በትኩረት እንከታተለዋለን።
በሶማሌ ክልል የሰዎች መፈናቀል 45% የሚሆነው በድርቅ ሳቢያ የሚከሰት ሲሆን ቀሪው ደግሞ በግጭትና በሌሎች ምክንያት መሆኑን ከክልሉ አደጋ ስጋትና ስራ አመራር ኮሚሽን የተገኘው መረጃ ያመላክታል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ኮሌጂ።
የሞሰቦ ሲሚንቶ ፋብሪካም የቅድመ ምርት ስራ ጀመረ። ፋብሪካው በሙሉ አቅሙ ለማምረት የጸጥታ ችግርና የኃይል መቆራረጥ ችግሮች እንደገጠመው ታውቋል። የተስፋዬ ለሜሳ ዘገባን ዋለሊ ታምሬ ያቀርበዋል።
በትግራይ ክልል በነበረው የሕግ ማስከበር ዘመቻ በመቀሌ ከተማና አካባቢ ባሉ መሰረተ ልማት፣ የመንግስትና የሕዝብ አገልግሎት መስጫ ተቋማት እንዲሁም ፋብሪካዎች ላይ ጉዳት መድረሱ ይታወሳል። መጠነኛ ጉዳት ከደረሰባቸው ፋብሪካዎች መካከልም የመሶቦ ሲሚንቶ ፋብሪካ አንዱ ነው። ከ5 ወራት በላይ ስራ ቆሞ የቆየው ፋብሪካው የተዘረፉና ጉዳት የደረሰባቸውን እቃዎች በመጠገን የቅድመ ምርት ስራ ጀምሯል። የመሶቦ ሲሚንቶ ፋብሪካ የምርት ቁጥጥርና የጥራት መምሪያ ኃላፊ አቶ አርአያ ገብረ ዮሐንስ ፋብሪካው ሙሉ በሙሉ ምርት ለማምረት ከጸጥታ ችግር ጋር በተያያዘ ግብዓቶችን ለማምጣት አለመቻሉን ገልጸው ጊዜያዊ አስተዳደሩ መፍትሄ እንዲሰጣቸው ጠይቀዋል።
በተለይ ያው ዋናው ችግራችን ያው የመብራት ችግር ነው። ሁለተኛው ደግሞ የጥሬ ዕቃ አቅርቦት ከምናመጣባቸው ቦታዎች የደህንነት ስጋት ችግር ስላለ ማምጣት ስላልቻልን ነው። በሶስተኛው ደረጃም ያው የኮማንድ ፖስቱ የቀድሞ የመግባት ጊዜ ወይም ደግሞ የተከለከለ ሰዓት ሌሊቱ መንቀሳቀስ ስለማይቻል እኛም ደግሞ 24 ሰዓት የምንሰራ ድርጅት ስለሆን በዚህ ሁኔታም በሙሉ ኃይላችንን የሰው ኃይላችንን ማንቀሳቀስ ስለማንችል እነዚህ ችግሮችን መፍትሄ እንዲያበጅልን ያው እኛም ጠይቀናል። ስለዚህ በዚህ መልኩ በተፈቱልን ያው ያለው የሲሚንቶ እጥረት ይታወቃል። ሁሉም ሲባል ፋብሪካው ሲሰራ የተሻለ መሆኑን አምነንበት ሰራተኛችን አንቀሳቅሰን ለመጀመር ዛሬ ቲካፕ እየለኮስን እንገኛለን።
የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የፋብሪካውን ስራ መጀመር አስመልክቶ ጉብኝት አድርገዋል። ፋብሪካው ያሉበትን ችግሮች ለመፍታትም እየተሰራ መሆኑን ነው ዶክተር ሙሉ የገለጹት።
እንዳየነው ፈተናዎች አሉት። አንዳንድ የሚስተካከሉ ነገሮች ከመብራት መቆራረጥ፣ ከ raw material ጥሬ ዕቃ ከማምጣት ከጸጥታ ጋር የተያያዘ፣ ሶስተኛ ከማጓጓዣ truck፣ እነዚህ ችግሮች አሉ። እነዚህ ችግሮች ከፌዴራል መንግስትም ከራሳችን አቅም እዚህም ያለውም ለመፍታት ያው እነጋገራለን። ይሄ ፋብሪካ የህዝብ ሀብት ነው፣ የሀገር ሀብት ነው። ማንኛውም ሰው መጠበቅ አለበት። ትልቅ ሀብት የፈሰሰበት ፋብሪካ ነው። ይሄ ጠቀሜታው ሰፊ ነው። የስራ እድል መፍጠር እንቅስቃሴ፣ የኮንስትራክሽን እንቅስቃሴ እንዲጀምር የዚህ ምርት መጀመር ወሳኝ ነው። ስለዚህ ጠቀሜታው ትልቅ ስለሆነ ማንኛው የጸጥታ ኃይሎችም ሌላውም መጠበቅ ነው ያለበት።
የመሶቦ ሲሚንቶ ፋብሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታና ለሌሎችም ፕሮጀክቶች ሲሚንቶ የሚያቀርብ ግዙፍ ፋብሪካ ነው።
ከሰሞኑ የአገር መከላከያ ሰራዊትና የፌዴራል ጸጥታ አካላት ባደረጉት ክትትል በመቀሌ ከተማ ህገወጥ ገንዘብ ሲያትሙ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የሰሜን እዝ የዘመቻ መምሪያ ኃላፊ ኮሎኔል ካሳ መላኩ እንደገለጹት ህገወጦቹ ከ570 ሺህ ብር በላይ ፎርጅድ ወይም ተመሳስሎ የተሰራ ብር በማተም ወደ ህብረተሰቡ ለማሰራጨት ሲያዘጋጁ ነው በቁጥጥር ስር የዋሉት። በዚህ ወቅትም በርካታ ገንዘብ ወደ ሁመራ የድንበር አካባቢና ሌሎች ቦታዎች ያሰራጩ በመሆኑ ህብረተሰቡ የገንዘብ ልውውጥ ሲያደርግ ወይም ሲገበያይ ጥንቃቄ ሊያደርግ ይገባል ብለዋል። ግለሰቦቹ ህጋዊ ንግድ ፈቃድን ከለላ በማድረግ ህገወጥ ፎርጅድ የኢትዮጵያ ብር፣ የኤርትራ ናቅፋና የተለያዩ ሀገራት ገንዘቦችን በማተም ህብረተሰቡን የማሳሳትና የሀገሪቱን ኢኮኖሚ የማናጋት ስራ ሲሰሩ እንደነበር አመላክተዋል። ግለሰቦቹ ህገወጥ ገንዘቦችን ከማተም በተጨማሪ ከተለያዩ መስሪያ ቤቶች ማህተሞች ጋር ነው በቁጥጥር ስር የዋሉት ተብሏል። የሁመራና የአካባቢው የቀበሌ መታወቂያና ተመሳስለው የተሰሩ ህገወጥ የመታወቂያ ወረቀቶችን በቁጥጥር ስር መዋላቸው ተጠቅሷል። በቁጥጥር ስር የዋሉት ግለሰቦች ህገወጥ ገንዘቦቹን በአማራና ትግራይ ክልሎች አዋሳኝ ቦታዎችና በሱዳንና ኤርትራ ድንበር አካባቢዎች ላይ ማሰራጨታቸውን ተናግረዋል። ህገወጥ ገንዘቦቹን ወደ ህብረተሰቡ ለማሰራጨትም ትብብር የሚያደርጉ የተወሰኑ የግል ባንኮች መኖራቸው ተጠቁሟል። በእነዚህ አካላት ላይም የጸጥታ አካላት ክትትል እያደረጉ መሆኑን ኮሎኔል ካሳ መላኩ አስረድተዋል። በመቀሌ ከተማ ከፍተኛ የደም እጥረት መከሰቱን የከተማዋ የደም ባንክ አገልግሎት ገለጸ። እጥረቱ በሕክምና ላይ የሚገኙ ዜጎች ሕይወትን አደጋ ላይ እንደሚጥል ተገልጿል። ችግሩን ለመቅረፍ የከተማዋ ነዋሪዎች ደም እንዲለግሱም ጥሪ ቀርቧል። ይህንን ጥሪ በመቀበል የትግራይ ክልል ጊዜያዊ አስተዳደር ሰራተኞችም ደም ለግሰዋል። የመቀሌ ከተማ የደም ባንክ አገልግሎት ምክትል ኃላፊ አቶ መኮንን አስፋህ ከኢቲቪ ጋር ባደረጉት ቆይታ ደም የመስጠት ልምድ መቀዛቀዙን ገልጸዋል። ደም መለገስ ምንም አይነት የጤና እክል በለጋሹ ላይ እንደማያደርስ በመገንዘብ ህብረተሰቡ የበኩሉን በመወጣት የዜጎችን ሕይወት ሊታደግ ይገባልም ብለዋል።
በአሁኑ ወቅት ደም የሚያስፈልጋቸው ወገኖቻችን በጦርነት ምክንያት አደጋ የደረሰባቸውም ጭምር ደም ማግኘት ባለመቻላቸው ሕይወታቸው ለአደጋ እየተጋለጠ ነው። በወሊድ ምክንያት ደም የሚፈሳቸው እናቶችም አሉ። በተለያዩ በሽታዎች፣ በካንሰርም በተለያዩ በሽታዎች የደም እጥረት የሚያጋጥማቸው ወገኖቻችን በጣም ብዙ ናቸውና ለነዚህ የሚያስፈልጋቸውን ደም ማግኘት ማቅረብ ባለመቻላችን እጥረቱ በጣም ከፍተኛ እንዲሆን አድርጎታል። ደም መስጠት የሚያስከትለው የሆነ የጤና ችግር የለም። ይህን ልምድ ማደግ አለበት፣ መዳበር አለበት። ደም በመስጠት የወገኖቻችንን ሕይወት እናድን ለማለት ፈልጋለሁ።
ዘገባው የሪፖርተራችን ተስፋዬ ለሜሳ ነው። ሁሉም የህዝብ ትራንስፖርት አገልግሎት የሚሰጡ አካላት የአፍና አፍንጫ መሸፈኛ ጭንብል በመጠቀም ተጠቃሚዎችም ይህን እንዲተገብሩ ማድረግ ግዴታ መሆኑን የአዲስ አበባ ትራንስፖርት ባለስልጣን ገለጸ። የአፍና አፍንጫ መሸፈኛ አጠቃቀም ላይ የሚስተዋለውን የግንዛቤ ችግር ለመቀነስ ያለመ የንቅናቄ መርሃ ግብር ተካሂዷል። ሩት ወርቁ።
በህዝብ ትራንስፖርት ላይ የሚስተዋለውን የአፍና የአፍንጫ መሸፈኛ ጭንብል ያለመጠቀም የግንዛቤ ችግሮችን ለመቀነስ ዓላማ ያደረገ የግንዛቤ መርሃ ግብር ተካሂዷል። ሁሉንም የትራንስፖርት አገልግሎት ሰጪ ተቋማት ባሳተፈው የንቅናቄ መድረክ የትራንስፖርት አገልግሎት የሚሰጡ አካላት የአፍና የአፍንጫ መሸፈኛ ጭንብልን መጠቀም ግዴታ አድርገው ሊሰሩ እንደሚገባ የአዲስ አበባ ትራንስፖርት ባለስልጣን ኃላፊ ኢንጂነር ስጦታው አካለ ገልጸዋል።
የጥንቃቄ መርሆች እየተዘነጉ በመምጣታቸው የስርጭት መጠኑ በከፍተኛ ደረጃ እየተስፋፋ ተገኝቷል። በመሆኑም የትራንስፖርት አገልግሎት አሰጣጡ ላይ የሚስተዋሉ ክፍተቶችን ለማረም የመከላከል ስራውን ማጠናከር አስፈላጊ ስለሆነ ኮቪድ-19 ወረርሽኝን ለመከላከል በትራንስፖርት ዘርፉ የተቀመጡ መመሪያዎችን ተግባራዊ ማድረግ ልንዘናጋበት የማይገባ የዕለት ከዕለት እንቅስቃሴያችን አካል ሊሆን ይገባል።
በማህበረሰቡ ዘንድ በሚስተዋለው መዘናጋት ምክንያት የቫይረሱ ስርጭት እየጨመረ መሆኑን የገለጹት በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ የመከላከል ስራው ተጠናክሮ መቀጠል ይኖርበታል ብለዋል።
ትራንስፖርት ዘርፉ ብቻ ሳይሆን በሁሉም ዘርፍ አሁንም ይሄ በሽታ ከሀገራችን አልወጣም። አሁንም ሰፊ ቁጥር ያለው ሕዝብ እየተያዘ ነው ያለው። ይህንን የመሸከም የሕክምና አቅማችን ከሕዝባችን ቁጥር አኳያ ሲታይ የሚፈትኑን ነገሮች ብዙ ናቸው። ስለሆነም በሽታውን ተይዞ ወደ ሆስፒታል ከመሄድና ለሕክምና ከምናወጣው ወጪ ባሻገር ሕይወት የመቅጠፉ ጉዳይ እያሳሰበን ከዚህም በላይ ሕክምናዋን ለማግኘት የሚያስችል አቅም እየፈተነ ስላለ የመጀመሪያው ድርሻችን መሆን ያለበት መከላከሉ ላይ ማተኮር ይሆናል።
የአፍና የአፍንጫ መሸፈኛ ጭንብል መጠቀም እየቀነሰ መምጣቱን የሚናገሩት አሽከርካሪዎችና የታክሲ ተራ አስከባሪዎች የግንዛቤ ስራና ሕጎችን አስገዳጅ ማድረግ ላይ ሊሰራ ይገባል ብለዋል።
ግብግብ ሁሉ ይነሳል። ውስጥ ራሱ አርግ ማስክ አርግ ምናምን በሚባልበት ሰዓት ሰው በቃ ምን አገባ ምን የሚል ነገር አሁን የተለመደ አለ አይደል? ተለምዷል። በቃ ሰው እየለመደው ስለመጣ ግን ይሄ መዘናጋታችን ዋጋ እያስከፈለን ያለው በአሁኑ ሰዓት ማለት ነው። እኛ እንደ ማህበርነታችን እንደ ተራ አስከባሪነት እየሰራን ያለ ነው ከሹፌሮቹ ጋርም ከረዳቶቹም ጋር፣ በተለይ ማስክ ላይ በጣም አሁን እንትን እያለ ያለው ማስክ ላይ ነው።
ማክስ ላይ ያለው ግንዛቤ በአሁኑ ሰዓት በፊት ደህና ነበረ፣ ምልሽ ሁሉም ይፈራ ነበረ፣ ይጠነቀቅ ነበረ። በአሁኑ ሰዓት ግን በቃ ትተውታል ማለት ይቻላል። በግድ ነው አርጉ የምንላቸው። እና እኛ እንዲያውም አሁን ቅጣት ባለፈው መንግስት መንገድ ትራንስፖርት ምናምን ያወጡት ቅጣት አለ። እኛን 1000 ብር ታስቀጣላችሁ፣ ተሳፋሪው 500 ብር ቅጣት አለው። ስለዚህ እኔ በእናንተ ምክንያት ከምቀጣ ማክስ አርጉ እያልኩ አስደርጋለሁ እኔ ማለት ነው።
ከትራንስፖርት ሚኒስቴር ጀምሮ አስገዳጅ ህጎች ነበሩ። ያ ህጎችም በህግ አስከባሪ በኩል የመላላት ነገሮች አሉና ያ ነገሮች የመላላት ነገሮች ስለመጡ የሚጠይቀኝ የለም በማለት ማክሶቹን ያለማድረግ፣ ሳያደርጉ የማሽከርከር ነገር፣ ረዳቶችም ለመጥራት አይመቸንም ያፍነናል በማለት እንደዚህ እንደዚህ አይነት ነገሮችን እያደረጉ ነው ያሉት አሁን። ነገር ግን ይሄ ነገር ተገቢ አይደለም።
ባለፉት 24 ሰዓታት በተደረገ የ5895 ሰዎች የላቦራቶሪ ምርመራ 1413 ሰዎች የኮሮና ቫይረስ እንደተገኘባቸው ተገልጿል። 10 ሰዎች ደግሞ በዚሁ ሳቢያ ሕይወታቸው አልፏል። በጽኑ የታመሙ 467 ሰዎች ሲሆኑ ከበሽታው ያገገሙት ደግሞ 1669 ናቸው። በአጠቃላይ በኢትዮጵያም ከ175467 ያክል ሰዎች ቫይረሱ ሲገኝባቸው 143710 የሚሆኑት ደግሞ ከበሽታው አገግመዋል። በአጠቃላይ 2550 ሰዎች ሕይወታቸው በዚሁ በኮሮና ቫይረስ ሳቢያ ማለፉን የጤና ሚኒስቴር መረጃ ያመላክታል። እናት ባንክ ለሚያሰራው የዋና መስሪያ ቤት ህንፃ በአርክቴክቸር ዲዛይን ለተሳተፉ አካላት የሽልማት ስነ ስርዓት አካሄደ። ባንኩ የሚያሰራው የዋና መስሪያ ቤት ህንፃም ከ2.5 እስከ 3 ቢሊዮን ብር ወጪ ሊጠይቅ እንደሚችል ተገልጿል። አባዲ ወይናይ።
እናት ባንክ ለሚያሰራው የባንኩ ዋና መስሪያ ቤት ህንፃ የአርክቴክቸራል ዲዛይን ውድድር ሲያደርግ ቆይቷል። ባንኩ ባወጣው የዲዛይን ጨረታ ከ20 በላይ ድርጅቶች ጨረታውን ቢወስዱም 13 ድርጅቶች ናቸው ውድድሩ ላይ መሳተፍ የቻሉት ተብሏል። በዚህ ውድድር 13 ድርጅቶች ከባንኩ ጋር ትስስር ያለው የተለያዩ የህንፃ ዲዛይን ይዘው ቀርበዋል። ውድድሩ ከፍተኛ ልምድ ባላቸው ዳኞችና ጥንቃቄ በተሞላበት መንገድ ሲካሄድ እንደነበር ተገልጿል። ይህን ተከትሎም ባንኩ የዋና መስሪያ ቤት ህንፃ የአርክቴክቸር ዲዛይን ውድድር የሽልማት ስነ ስርዓት አካሂደዋል። የባንኩ የቦርድ ሰብሳቢ ወይዘሮ ሀና ጥላሁን ባንኩ ለሴቶች ኢኮኖሚ ተሳትፎ የበኩሉን ድርሻ እያበረከተ መሆኑን ገልጸዋል።
ለፋይናንስ access የሌላቸው ሴቶች በዚህ ረገድ ብዙ ተጠቃሚዎች ሆነዋል። በሙያም አንጻር በምናይበት ጊዜ በጣም ብዙ ሴቶችን በሙያም በ financial በፋይናንስ ብቃትም በማደራጀት በኩል ከሌሎች ተባባሪዎቻችን ጋር በመስራት ብዙ ስራዎችና ብዙ መከናወኖች ተደርገዋል። በካፒታል ረገድም ብናይ 60% ካፒታሉ በሴቶች ነው own የሚደረገው።
ባንኩ አሁንም ለሴቶች የሚያደርገውን ድጋፍ አጠናክሮ ሊቀጥል እንደሚገባ ነው የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ የገለጹት።
ባንኩ የሴት ተገልጋዮች ተደራሽነትን እያሳደገ እንደመጣ ብረዳም በዚህ ረገድ ቀጣይና የማያቋርጥ ስራ መስራት ያስፈልጋል። ሁለተኛ፣ እናት ባንክ በአመሰራረቱም ይሁን በዓላማው ሴቶችን ማዕከል ያደረገ በመሆኑ ይህ ከገበያና ከውጤታማነት አንጻርም ጠቀሜታው ከፍተኛ በመሆኑ ሴት የሚለውን መለያ brand የእናንተ በመሆኑ አጥብቃችሁ ያዙት።
ለባንኩ ዋና መስሪያ ቤት አርክቴክቸራል ዲዛይን ከተወዳደሩ 13 ድርጅቶች መካከል ኤምኤች ኢንጂነሪንግ የተሰኘ ኩባንያ በቀዳሚነት አሸንፏል። የእናት ባንክ ፕሬዝዳንት አቶ ኤርሚያስ አንዳርጌ ባንኩ ለሚሰራው ህንፃ እስከ 3 ቢሊዮን ብር ወጪ እንደሚጠይቅ ተናግረዋል።
ህንፃው የሚሰራው ሰንጋተራ አካባቢ ነው። ሰንጋተራ 4300 ካሬ ሜትር አካባቢ የአዲስ አበባ መስተዳደር ቦታ ሰጥቶናል። እዛ ቦታ ላይ ነው ህንፃውን የምናሳርፈው። ህንፃው 35 ወለል ያለው ህንፃ ነው። በቁመት 140 ሜትር አካባቢ ይሆናል። ይህን ህንፃ ያቀድነው ከ4 እስከ 5 ዓመት እንጨርሳለን ብለን ነው። ምናልባት እስከ 5 ዓመት በሚሆን ጊዜ ያልቃል። ለህንፃው ከ2.5 እስከ 3 ቢሊዮን ብር አካባቢ ይፈጅብናል የሚል ግምት አለን እና በዚህ ጊዜ ውስጥ ህንፃውን ጨርሰን የምናሳይ ይሆናል።
ባንኩ ህንፃውን ገንብቶ ሲያጠናቅቅም ለባንኩ ከፍተኛ አስተዋጽኦ እንደሚኖረው ነው አቶ ኤርሚያስ የገለጹት።
ህንፃው ምናልባት የዋናው መስሪያ ቤትን ከመያዝም ባለፈ ብዙ ህንፃው ላይ ክፍት ቦታዎችም ስለሚኖሩ ያም ወደፊት ለባንኩ ገቢ ያመጣል የሚልም ግምት አለን። ባንኩ ደግሞ ከሚያገኘው ገቢ ላይ እንደሚታወቀው 5 በመቶውን ለሴቶች፣ ዋስትና ማቅረብ ለማይችሉ ሴቶች ያለ ዋስትና ከትርፋችን እየቀነስን ዋስትና እናደርጋለን 5 በመቶውን። ስለዚህ ወደፊትም ይሄ ህንፃ ተሰርቶ ሲያልቅ ምናልባት ህንፃው የሚያመጣው ጥቅም እንደዚሁ 5% ወደ ሴቶቹ የሚሄድ ነው። ለሴቶቹ ትልቅ ፋይዳ አለው።
እናት ባንክ በዲዛይን ውድድሩ ለተሳተፉ ድርጅቶችና ባለሙያዎች የእውቅና ሽልማትም አበርክቷል።
ከውጭ የመረጃ ምንጭ የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል በአህጉሪቱ በኮሮና ቫይረስ ተዋሲ የተጠቁ ሰዎች ቁጥር 4 ሚሊዮን መድረሱ።